ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬ Hashtag Time ፕሮግራማችን እንግዲህ በአዲሱ ዓመት ተመርቆ የተከፈተው የሳይንስና ስነ ጥበብ ሙዚየም ተገኝቷል። እንግዲህ ይህ ሙዚየም የአዲስ አበባ የወንዝ ዳር ፕሮጀክቶች ውስጥ የተካተተ አንዱ ፕሮጀክት ነው። በዚህ ሙዚየም ውስጥ እንግዲህ ሳይንሳዊ ጥናትና ምርምር ይካሄዳል። ዞር ዞር እያልን እናየዋለን። ራስን አስተዋውቅልኝ።
አመሰግናለሁ። ጀማል መሐመድ እባላለሁ። እዚህ ተቋም ውስጥ exhibit ከሚያደርጉት ድርጅቶች አንዱ ሰራተኛ ነኝ። Artificial Intelligence Institute ይባላል።
እሺ ጀማል፣ አሁን ከየቱ ጋር እንጀምር? የቱን ታሳየኛለህ?
ዛሬ እንግዲህ ያው 15ኛ ቀኑን የያዘው ይህ የ artificial intelligence እንዲሁም ኢትዮ ቴሌኮም እና ኢንሳ፣ ከዛም በተጨማሪ እንደምታያቸው startup ኦች በግላቸውም በድርጅት ደረጃም ያሉ ጀማሪዎች እዚህ ተቋም ላይ ለህዝቡ ይፋ አድርገዋል ስራቸውን ማለት ነው። እንግዲህ ከነዚህ ጀምረን ከ startup ኦቹ ከዛም ቀጥሎ የ Artificial Intelligence Institute እንዲሁም የኢትዮ ቴሌኮምንና ወደ ኢንሳ መሄድ እንችላለን። ስለዚህ እንደ ማንኛውም ሰው ጉብኝት ማድረግ ትችያለሽ።
ደስ ይለኛል።
ችግር የለውም።
እንጀምር?
እንችላለን።
ራስን አስተዋውቅልኝ።
እሺ፣ እኔ ሀብታሙ ተክላና እባላለሁ። የ artificial intelligence ሰራተኛ ባለሙያ ነኝ።
አሁን ምን section ጋር ነው የቆምነው?
አሁን የቆማችሁት በ Artificial Intelligence Institute ውስጥ ከሚሰሩ ፕሮጀክቶች ውስጥ፣ ከ smart city ፕሮጀክቶች ውስጥ ይዘናቸው የመጣናቸው people monitoring እና vehicle tracking ከተሰኙት system ኦቻችን ውስጥ ሁለቱን ነው ማለት ነው። እዚህ ጋር እንደምታዩ live የሆነ ቪዲዮ ነው። ሰዎች እንቅስቃሴ በሚያደርጉበት ቦታ ላይ የተከልናቸው መሰል እዚህ ጋር ከጀርባሽ ያለውና መሰል ካሜሮቻችን በመጠቀም የተሰራ ስራ ነው ማለት ነው። ይሄኛው እዚህኛው ጋር አሁን የምታየው ለጋር ነው። አዎ።
አሁን live ነው እያየነው ያለነው።
ይሄኛው record ነው።
አዎ record ነው። Okay።
ትላንትና ብትመጡ live ነበር።
Live ነበረ።
እዚህ ጋር ይሄኛው ደግሞ ቦሌ አካባቢ ያለው ካሜራችን ነው። ምንድነው የሚያደርግልን? ሰዎች ሲንቀሳቀሱ artificially intelligence የሆኑ system ስለሰራን ሰዎቹ ሞዴል እየሰራ ወደ ራሱ ያስገባል። ሞዴል ይሰራል ስንል ግን የሰዎቹን አይን ብሌን ቀለም፣ ፊት ቆዳ ቀለማቸውን፣ ፊት አቀማመጣቸውን፣ body structure ኣቸውን የመሰሉትን አንድ ሰው ከሌላ ሰው ሊለዩ የሚችሉትን parameter ኦች ይወስዳል ማለት ነው። ከላይ እንደምታዩ የህግ አካሎች የሚጠቀሙበት platform ነው። እነሱ ምንድነው የሚያደርጉት? መጀመሪያ የሚፈልጉትን suspect የሆነ ሰው ፋይል ይከፍቱበታል። ፋይል ይከፍቱበታል ስንል ግን ፎቶውን ይሰጡታል ወይም ደግሞ እሱን ሊገልጽ የሚችሉትን ማንኛውም parameter ኦች፣ መጀመሪያ ላይ ያልኩሽ ፊት structure ኡን፣ የቆዳ ቀለሙን፣ አይን ብሌን ቀለሙን የመሰሉትን ያስገቡለትና ያስተምሩታል። ልክ ሰውየው suspect ኡ ሲንቀሳቀስ capture ያደርጉታል ማለት ነው። የተለያዩ ካሜሮች የተጠቀምናቸው አሉ። እስከ 5 እስከ 10 ኪሎ ሜትር የሚያዩልን ማለት ነው። በቀንም በማታም fully functional የሆኑ፣ ልክ በቀን ባዩበት ስታንዳርድ ማታ የሚያያሉ ማለት ነው። ልክ ሰዎቹን suspect የሆኑትን አካሎች ሲያገኘው ከዛ ከተሰጠው data ጋር
ራሱ ይለየዋል ማለት ነው።
እዚህ ቦታ በዚህ ቀን በዚህ ሰዓት አግኝቼዋለሁ ይላል ማለት ነው። በዚህ ቀን በዚህ ሰዓት በዚህ ቦታ አግኝቼዋለሁ ሲል ግን በፎቶና በቪዲዮ አስደግፎ ለሚመለከተው አካል ሪፖርት ያደርጋል። ያው የሚመለከተው አካል ይህን case የሚይዘው የተለያየ ስለሚሆን እንደ አስፈላጊነቱ ወይ በስልካቸው እንደ አስፈላጊነታቸው እጃቸው ላይ ይደርሳል ማለት ነው መረጃው። ሰውየው ቢያቅና ከዛ አካባቢ እንኳን ቢርቅ ምንድነው map ላይ እንዳለው functionality ሰውየውን track እያደረገ ከዚህ ቦታ ሄዶ ወደዚህ ቦታ እያረፈ ነው፣ እየከታተለ ነው የሚለውን ነገር ሙሉ ይሰጠናል ማለት ነው።
ይከታተለዋል።
ከዚህ በተጨማሪ ሀገራችን እንደሚታወቀው ክብረ በዓሎቿ አውደ ምንድነው መንገድ ላይ
የሰዎች መሰብሰብ
ያከብራሉ እና ምንድነው የሚያደርግልን እሱኛው functionality ያችን ደግሞ ልክ እንደዚህ ሰዎች ሲንቀሳቀሱ አላስፈላጊ የሆነ እንቅስቃሴ ሲኖር ማለት ነው ወይም ደግሞ አጠራጣሪ የሆነ እንቅስቃሴዎች ሲኖሩ ሰዎቹን ፎቶቸውን ብቻ በመያዝ፣ live ከሆነ ቪዲዮ ላይ ፎቶቸውን ብቻ በመያዝ፣ quick recognize የምትለዋን አይተሻታል። ፎቶቸውን ብቻ በመያዝ ሰዎቹን primary data ያገኝልናል ማለት ነው። ያው እነዚህ data ዎች እዛ ጋር እንደምታየው
ቆይ እሺ፣ ቢሸፋፈኑ ምናምን ማስክ፣ ኮፍያ ምናምን ቢያደርጉ?
ያው ሞዴል እስካደረጋቸው ድረስ ያወጣዋል ማለት ነው። ያወጣዋል። ከዛ እዚህ ጋር እንደምታየው ሙሉ የእነሱ መረጃ ያወጣልናል ማለት ነው። ከዚህ በተጨማሪ እዛች ጋር የፎቶ ምልክት ካለበት ጎን የሆነ ፎቶና search ምልክት ያለበት ጋር እሱ ጋር ምን ያደርግልናል? እሱን ስንነካው ሰዎቹ ከዚህ በፊት የነበራቸውን track history ያቸውን፣ ከተማው ላይ ሲንቀሳቀሱ የነበረውን ሙሉ history ያቸውን አንድ በአንድ እየመዘዘ በቀን፣ በሰዓት፣ በዓመተ ምህረት እያደረገ ያወጣልናል ማለት ነው። ይህንን ይመስላል። ከዚህ በተጨማሪ ደግሞ ከተማው ላይ የሰቀልናቸው በርካታ ካሜሮቻችን vehicle ም track ያደርጋሉ። ሁለት ነገርን ይዘን የመጣ ነው ብዬሻለሁ። People monitoring እና vehicle tracking። ልክ ሰዎች ሲንቀሳቀሱ ወይም ደግሞ አላስፈላጊ የሆነ እንቅስቃሴ የሚያሳዩ መኪኖች ሲኖሩ ታርጋቸውን በማስገባት መኪኖቹ በዚህ ሳምንት ውስጥ ወይም ደግሞ እዚህ ጋር እንደምታየው በዚህ ሳምንት ውስጥ የነበረውን እንቅስቃሴ ነው፣ በ18 ቀን ውስጥ የነበረውን እንቅስቃሴ እንደዚህ አድርጎ map ላይ ከዚህ ቦታ ወደዚህ ቦታ ሄዷል የሚለውን ነገር ሙሉ ለሙሉ ያሳየናል ማለት ነው። ታርጋውን ብቻ አስገብተንለት። ከዚህ በተጨማሪ black list ውስጥ የገቡ መኪኖች ሲኖሩ፣ ማለት ፋይል የተከፈተባቸው በመንግስት ደረጃ የሚፈለጉ መኪኖች ሲኖሩ ልክ እንደዚህ alarm generate ይደረጋል ማለት ነው። ልክ alarm generate ተደርጎ እንደምታየው የተለያዩ ቦታዎች የተነሱ real time የሆኑ ፎቶዎች ናቸው። ገብተው position ሲባል መኪናው በዛ ሰዓት የት አካባቢ እንደነበረ ጭምር ያሳየናል ማለት ነው።
ልክ እንደ ሰው።
ልክ እንደ ሰው ያሳየናል። መኪኖቹ እዚህ ጋር እንደምታየው plate ም ሳናስገባ ሞዴል መስጠት እንችላለን። እዚህ ጋር እንደምታየውና መሰል ፎርሞች በመሙላት መኪናውን brand ኡን፣ በታርጋ ስናየው ደግሞ የወጣበት ቦታ፣ ታርጋ የወጣበት ቦታ፣ የሚሰጠው አገልግሎት፣ ታርጋ ቀለሙን በማስገባት ብቻ መኪናዎቹን መፈለግ እንችላለን ማለት ነው። ስናገኛቸው ታርጋቸውን ይዘን ለሚመለከተው አካል ልክ እንደዚህ ያስገባልናል። System ኣችን ይህን ይመስላል።
በጣም አመሰግናለሁ። Thank you። ስምሽን ማን ልበል?
Okay፣ ኤደን ሰይድ እባላለሁ ከኢትዮ ቴሌኮም።
እሺ፣ አሁን ምን section ላይ ነን ያለነው?
Okay፣ ይሄ ምንድነው? የ smart traffic ነው። So እዚህ ጋር እንደምታዩት አሁን ያለውን የ traffic system so በምን መልኩ ይዘምናል የሚለውን ነው እያሳየን ያለ ነው።
እንዴት ነው ማለት ነው የሚቆጣጠረው? ያለውን ቴክኖሎጂን ስታስረጂ።
አዎ፣ smart traffic ምንድነው? የተለያዩ smart ካሜራዎች ይጠቀማል። Sensor ከራዳር በመጠቀም አሁን ያለው system ማዘመን ነው። አሁን normally ያለው system ምንድነው? ደቂቃ እየቆጠረ set የተደረገ minute ነው፣ በዛ ነው የሚያስተናብረው። So እዚህ ጋር ግን ስንመጣ እዚህ ጋር እንዳሉት እያንዳንዱ መኪና detect ስለሚያደርግ flow ውን በዛ መልክ detect አድርጎ ቅድሚያ በመስጠት የትራፊክ መጨናነቁን ያቃልላል ማለት ነው። ሌላው ጥቅሙ ምንድነው? ለምሳሌ የ emergency መኪናዎች እሳት አደጋ ነው፣ አምቡላንስ የሚለውንም እነሱንም በዛው ልክ identify ስለሚያደርግ ለእነሱ ቅድሚያ በመስጠት መንገድ ይለቅላቸዋል ማለት ነው። የ power issue አይኖርም። Power ከ solar ያገኛል፣ ከባትሪ ያገኛል። እዚህ ጋር ደግሞ ለማሳየት የሞከርነው እንደ demo አሁን ይሄ smart ያልኩሽን እና normal እየተጠቀምን ያለውን ነው። Even ከ infrastructure ም አንጻር smart ኡ ምንድነው? Simple ነው፣ easy ነው deploy ለማድረግ። እነዚህን የመሰሉ ጥቅሞች አሉት። እኛ ደግሞ እንደ ኢትዮ ቴሌኮም በ 5G connectivity and service provide ማድረግ ይቻላል እያልን ነው እዚህ ጋር እያሳየን ያለ ነው።
እሺ፣ thank you፣ አመሰግናለሁ።
እሺ፣ welcome።
ስምህን አስተዋውቅልኝ።
እሺ፣ ሰፈፈ እባላለሁ። የመጣሁት ከኢትዮ ቴሌኮም ነው።
ምን አይነት section ላይ ነን ያለነው? Green screen ይታየኛል።
የኛው እንደምታየው XR Studio ይባላል። Extended reality ማለት ነው። AR እና VR ን አንድ ላይ የያዘ ነው። Movie ዎችን ለመስራት ለሚዲያ ስራ ይጠቅመናል ማለት ነው። እኛ እንደ ኢትዮ ቴሌኮም 5G ን በመጠቀም እንደዚህ አይነት service ኦችን መጠቀም እንደሚቻል ለማሳየት ነው እዚህ ያለነው።
አሁን ይሄን green screen በመጠቀም ያው ትንሽ ስለ green screen ትንሽ ያውቃለሁ production ላይ ስላለው በ editing የተለያየ ቦታ ላይ ሊከተን ይችላል ማለት ነው አይደለ?
አዎ፣ ይሄ ግን ምንድን ነው፣ cloud computing በመጠቀም automatically editing ኡን የሚሰራው live እዚሁ ነው የሚሰራው ማለት ነው።
አሃ፣ እዚሁ ነው የሚጨርሰው።
ምንም አይነት የ editing ስራ አይፈልግም ማለት ነው።
የሰው እንትን አይጠይቅም።
አይጠይቅም።
ልሞክረው?
ይቻላል።
እሺ።
አላማው ምንድነው? ከ virtual environment ጋር interact ማድረግ ነው።
Okay።
እጅሽን
እያያችሁኝ ነው እንዴ እናንተ በዛ ጋር?
እዛ ጋር ይታያል። አሁን እጅሽን እንደዚህ አድርጊ።
እንዴት እንደዚህ?
አሁን ስላወዛወዝሽ ተከፍቷል ማለት ነው።
ምኑ ነው የተከፈተው?
ይሄ hatch ኡ ይከፈታል።
Okay.
You are in the space አሁን።
ስምሽ ማን ልበል?
ሰላም እባላለሁ። ኢትዮ ቴሌኮም ነው የሚሰራው።
እሺ፣ አሁን የት ውስጥ? እሺ እሺ፣ የት ውስጥ ነው አሁን ያለነው?
እሺ፣ Smart home የሚባል ማሳያ ውስጥ ነው ያለነው። ኢትዮ ቴሌኮም ለ 5G እንዲሁም IoT የሚባል ቴክኖሎጂን ለማስተዋወቅ ያዘጋጀልን ማሳያ ቤታችን ነው ያለሽ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እሺ፣ ምን ምን ነገሮችን ያካተተ ነው? ምንድን ነው ለየት የሚያደርገው? ቴክኖሎጂው ምንድን ነው?
Smart home ብዙ ነገር ለየት የሚያደርግ ነገር አለው። ምንድነው የሚጠቀመው ቴክኖሎጂ ነው ማለት ነው። እንዲሁም ኢትዮ ቴሌኮም ምን አድርጎልናል? እንደምታውቁት 5G ን እያስተዋወቀ ነው። ስለዚህ IoT ን በደንብ entertain እንድናደርግ smooth የሆነ connection እንድንጠቀም 5G ን አዘጋጅቶልናል። IoT ምንድነው? Internet of Things ነው። እንዴት ነው ከዚህ በፊት ኢንተርኔት የምንጠቀመው? ሰዎችን ለማገኘት፣ ነገሮችን browse ለማድረግ አልነበረ። አሁን ግን things ን collect አድርጎ information ማግኘት ጀምረናል ማለት ነው። ይህን ቴክኖሎጂ እንድንጠቀም ነው። ይሄን እሱን ለማሳያነት ነው ያለ ነው።
ምን ምን ነገሮች ናቸው ማለት ነው? እንዴት ነው ቴክኖሎጂውን እዚህ ፈርኒቸሮች ውስጥ የምትጠቀሙት?
እንደምታዩ ቤታችን ቆንጆ ነው አይደለ?
ቤት ለምቦሳ።
ምንድን እምቦሳ እንዴት ነው የሚሆነው? እንደምታዩ ሙሉ እዚህ ቤት ያሉት device ኦች ወይም appliance ኦቻችን smart device ናቸው። ከውጭ ስትገቢ እንዳየሽው solar system ይጠቀማል። በር አለን። በሮቻችን ላይም ሶስት አይነት ቴክኖሎጂ እንጠቀማለን። Voice recognition ይሰራል፣ biometry fingerprint ይሰራል፣ እንዲሁም PIN ይሰራል ማለት ነው። እነዚህን እያደረግን የምታያቸው እዚህ ቤት ያሉ device ኦቻችን ሁሉም including stove፣ TV፣ ሁሉ ነገር smart ናቸው። ስለዚህ አሁን ለምሳሌ ቲቪ አልጋበዝኩሽም አይደለ? እዚህ ላይ እንደምታዩ በአንድ application ሁሉንም እዚህ ቤት ውስጥ ያሉትን device ኦቻችን control ማድረግ እንችላለን። So TV ያችንን እናበራለን። ይሄ ለምን ይጠቅመናል? እንግዳ ቢኖርብን እኛ ቤት ሳንኖር እንደምን በአጠቃላይ እንደምን ማለት ነው ቤታችንን በስልካችን ይዘን እንደመዞር ነው ማለት ነው።
ሁሉን ነገር መቆጣጠር ይቻላል።
አዎ፣ ልጆቻችን ምን ቲቪ ምን እያዩ ነው የሚለውን control ማድረግ እንችላለን። እንደዛ ነው እንግዲህ እንደምታየው አሁን ይሄ ደረጃ power save ለማድረግ motion sensor አለው።
እሺ።
ስለዚህ ስንጠጋው ይበራል።
Okay።
ይሄን አለው። So kitchen ኣችን ውስጥ ገብተሻል። እንደምታዩት ሮቦት አለችን።
ምንድን ነው የምታደርገው?
የ real ውሻ የሚያደርግልን ያጫውተናል። ምንድን ነው በተገጠመላት ካሜራ፣ አይኖቿ ላይ በተገጠመላት ካሜራ ለ security purpose እንጠቀማታለን።
Okay።
ስለዚህ እንደምታዩ ፍሪጅ አለን። ፍሪጃችንን smart ያደረገው ምንድን ነው የሚለውን ለማሳየት ካሜራ አለው። ሌላ ምን አለው? 5G connection የተገጠመለት ነው። ስለዚህ ሌላ sensor አለው፣ የተገጠመ sensor አለው። So temperature sense እያደረገ ምን ያደርግልናል? Notify ያደርገናል። ተጨማሪም ከሱፐር ማርኬት ስንገዛ እቃዎች barcode አላቸው አይደለ? እነሱን በማስነበብ expire ሊያደርግ ሲል notify ያደርገናል ማለት ነው። እነዚህን እንጠቀምበታለን። የምታዩ dishwasher አለን። Dishwasher ኣችንን set ማድረግ schedule ማድረግ እንችላለን። ነጭ ልብስ ከጅንስ ምናምን እያልን መቀላቀል፣ አዎ እንደዛ አይጠበቅብንም።
እየለየ በራሱ ማለት ነው።
Air purifier ኣችን ናት። እችም clean ያደርግልናል air ኣችንን። እንደምታዩ ነው። ስቶቭ እንግዲህ ስቶቭ ለኩሰናል አልለኮስንም የሚለው የሚያሳስበን የለም። እነዚህን እንደዚህ ላይ ባለ ስልካችን ላይ በሚኖር device control application yes።
ሁሉን ነገር ስለዚህ አሁን ያሳየሽኝን ነገር እንዳለ እዚህ ላይ መቆጣጠር ይቻላል ማለት ነው።
አዎ መብራት አብርተን ብንሄድ ለምሳሌ እዚህ ላይ እንደምታዩ ያሳየናል አይደለ?
ማጥፋት ትችላለሽ።
አዎ እና ማጥፋት እንችላለን መብራቶቻችንን። እና ይሄንን ይመስላል። Smart ያደረገው ያው ኢትዮ ቴሌኮም ባዘጋጀልን 5G አማካኝነት connection እሱን እየተጠቀምን IoT ን በደንብ enjoy እናደርጋለን ማለት ነው።
እሺ፣
እሺ እንግዲህ ዝም ብዬሻለሁ፣ በደረቁ ነው እያደረኩሽ ያለሁት አይደለ? አሁን እራስሽ coffee ያዘሽ መጠጣት ትችያለሽ ማሽናችን።
ችግር የለውም። እሺ፣ ስለዚህ እኔ እዚህ ጋር ሳዛው እራሱ ይሰራልኛል ማለት ነው።
አዎ አዎ ይቻላል።
የፈለግኩትን። እሺ፣ ማኪያቶ።
እሺ እንግዲህ ማሽናችን ይነሳል።
እዚህ ጋር ምን አለው? Strength ኡም foam ኡን መምረጥ ትችያለሽ እና
Amount of milk.
Yeah, ምን ያህል ይጠቀም፣ ነጣ ይበለልኝ፣ normal ይሁን የሚሉትን እነዚህን እንትኖች መምረጥ ትችያለሽ።
ወይኔ ይሄ ነገር ግልግል ነው።
በጣም በጣም ህይወትን ያቀላል።
በጣም እኔ በተለይ ያስፈልገኛል።
ስንፍና አለ።
ስንት ደቂቃ ማለት ነው የሚፈጅበት?
ምንም በቃ set እስኪያደርግ ነው።
ወዲያ okay።
Count ያደረጋት አለች ሰዓት፣ እሷን እስኪያደርግ ነው። ግብአቶቹን እናስገባለታለን። የትም by the way ይሄ ነገር የትም ሆነን ነው፣ ኢንተርኔት connect እስከሆነን ድረስ የትም ሀገር ላይ ሆነን control እናደርጋለን፣ monitor እናደርጋለን፣ እንዲሁም ማዘዝ እንችላለን ማለት ነው።
ሌላ ቦታም ማለት ነው።
የትም ሀገር ላይ ሆነን።
አንቺ በሌለሽበት ቤትሽ እንግዳ ቢመጣ ምናምን በጣም አሪፍ ነው።
አዎ፣ ምንም ችግር የለም።
ስምህ ማን ልበል? ራስን አስታውቅልኝ መጀመሪያ።
እኔ ብርሃኑ ፈይሳ እባላለሁ ከኢትዮ ቴሌኮም marketing department division። አሁን የማሳይሽ የ metaverse ቴክኖሎጂ ነው። Metaverse ቴክኖሎጂ የ virtual reality ን ተጠቅመን ነገሮችን በ physical ዓለም access የማናረጋቸውን ነገሮች በቅርበት ወይም ደግሞ ርቀት ላይ ሆነን ልክ ቦታው ላይ እንዳለን አድርገን access የምናደርግበት የቴክኖሎጂ ውጤት ነው ማለት ነው።
በደንብ ቅርብ አድርጎ ነው የሚያሳየው አይደለ?
Normally መቅረብ መራቅ አይደለም፣ reality ው ነው sense የምታደርጊው።
እዛ ውስጥ እንዳለ።
እዛው ውስጥ በቃ እዛው ቦታው ላይ እንዳለሽ አድርገሽ sense የምታደርጊው ነው። ይሄ ቴክኖሎጂ በአሁኑ ጊዜ በተለያየ ዓለም ላይ በ business፣ በ entertainment፣ በቱሪዝም፣ በተለያዩ እንትኖች እየተጠቀምን ያለ ነው። በእንትኑ feature ኦቹ የተለያዩ feature ኦች እየተጨመሩለት በብዙ ሁኔታዎች ስራ ላይ እያዋልን ያለ ነው። እንደ ኢትዮ ቴሌኮም ይህን ቴክኖሎጂ የምንጠቀመው የ 5G network connection ን በመጠቀም ነው። የ 5G network connection company ያችን በቅርቡ deploy አድርጓል። አሁን የኔትወርክ ማስፋፋት ስራ ላይ ነው ያለ ነው። ልክ ይሄን ነገር እየሰራን እየተስፋፋ ሲሄድ እንዲህ አይነት ለሀገር entertainment፣ ለልማት የሚውሉ የቴክኖሎጂ ውጤቶችን አምጥተን ስራ ላይ እናውላለን ማለት ነው። እና ለምሳሌ በቱሪዝም ዓለም አሁን ብናስብ አርባ ምንጭ መሄድ ካለብሽ ምን ምን ነው የምታየው? አርባ ምንጭ ላይ አዞዎችን ልታይ ትችያለሽ። ሌሎች ወንዞች ወይም ደግሞ ምንጮችን፣ የተለያዩ አዎ ምንጮች ታያለሽ።
አርባዎቹ ምንጮች።
ሀይቆችም visit ታደርጊያለሽ አይደለ? ነገር ግን በሆነ ሁኔታ አርባ ምንጭ መሄድ ላይጠበቅብሽ ይችላል። ግን አርባ ምንጭን ማየት ስለሚገባሽ ይህን ቴክኖሎጂ ተጠቅመሽ ልክ ቦታው ላይ በቤትሽ ሆነሽ እያየሽ አይ የት ነው ያለሽው ብትባይ አርባ ምንጭ እኮ ነው ያለሁት ትያለሽ። አዞ መቼም አሁን አፉን ሲከፍት የማይደነግጥ ሰው የለም አይደለ? ትደነግጫለሽ እንዴ? አይ ይመስለኛል የምትደነግጭ ነው የሚመስለው። ጥሩ ነው ተገናኘን አሁን። ስለዚህ እዛ ቦታ ላይ ልክ በቃ እዛ ቦታ ላይ ቀርበሽ በአካል ቀርበሽ sense የምታደርግን everything sense ታደርጊያለሽ ማለት ነው። እና የ virtual reality ጥቅሙ ይሄ ነው። በዓለማችን በአሁኑ ጊዜ ሰው physically እየተቀራረበ አይደለም። በተለያየ ሁኔታ በጦርነት ሊሆን ይችላል፣ በ pandemic ሊሆን ይችላል። ችግር ያመጣው ቴክኖሎጂ ነው ማለት ትችያለሽ። እና አሁን እሱን ወክሎ በአካል ቀርበን access የምናደርጋቸውን ነገሮች ወክሎ የሚሰራ ነው። በሕክምናም ደግሞ እንዲሁ ርቀት ላይ ሆኖ የተለያዩ ሐኪሞች ሌላ ዓለም ላይ ሆኖ እዚህ ካለው ሐኪም ጋር እየተነጋገረ live ኦፕራሲዮን ማድረግ የሚችልበት የቴክኖሎጂ ውጤት ነው። እና ወደፊት በዓለማችን ላይ በከፍተኛ እንትን ላይ ልንጠቀመው የምንችለው የቴክኖሎጂ ውጤት ነው ይሄ ማለት ነው።
እሺ ልሞክራ።
ስለዚህ ይቻላል።
አያስፈራማ?
እስቲ አብረን እናያለን። ያው እንግዲህ reality
እሺ ማስፈራ ነገር አድርግልኛ።
ጫካ ገብተሽ ታውቂያለሽ እንዴ?
ጫካማ አውቃለሁኝ። አዎ፣ ግን ያው እንስሳ ብዙ አላየሁም። የሚያስፈራ እንስሳ።
አላየሽም እንዴ? ታዲያ ሰው ጫካ ገብቶ እንስሳትን ካላየ ጫካ ገብቶ አያውቅም ማለት ነው። እና እስቲ ወደ ጫካ እንሂድና ችግር የለውም።
እሺ
እኔም ብዙ ሰዎች ስላለን የሚያስፈራ ነገር ካለ ዱላም የሆነ ነገር ይዘን እንሄዳለን።
እሺ፣
እሺ፣ thank you።
ራስን አስታውቅልኝ።
እሺ፣ እሸቱ አድማሱ እባላለሁ።
በኢንሳ የ system engineering ኃላፊ ነኝ።
እሺ፣ አሁን ያለንበት section ምንድን ነው? ምን ምን ቴክኖሎጂዎችን ያካተተ ነው? ያለውን ነገር በአጠቃላይ አስረዳኝ።
አሁን ያለንበት ክፍል የ aerospace እና defense ቴክኖሎጂዎች የሚሰሩበት ክፍል ነው። እዚህ ጋር እንደምታዩ የ drone detector የምንለው system አለን። እስከ 3 ኪሎ ሜትር ድረስ የተለያዩ ድሮኖች ሲበሩ detect ማድረግ የሚችል፣ አካባቢያችን ላይ ድሮን እየበረረ ነው የሚል የ detection ስራ መስራት የሚያከናውን ቴክኖሎጂ ሲሆን፣ እዚህ ጋር የምታዩት ደግሞ የራዳር ቴክኖሎጂ ወይም radar system ነው። እስከ 2 ኪሎ ሜትር radius ውስጥ ያለ ማንኛውንም ተንቀሳቃሽ object detect አድርጎ መረጃውን በኮምፒውተራችን ላይ ወይም ሶፍትዌራችን ላይ ያሳየናል። ሌላው እየሰራንበት የምንገኘው የድሮን ቴክኖሎጂ ነው። ኢንሳ በድሮን ቴክኖሎጂ ላይ ከ13 ዓመታት በላይ ሰርቷል። በእነዚህ ዓመታት ውስጥ የተለያዩ ድሮኖችን ለማምረት ችለናል። አንደኛው እዚህ ጋር የምታዩ RD ብለን የሰየምነው ሰው አልባ አውሮፕላን ነው። ሰው አልባ አውሮፕላን ሶስት ዋና ዋና part ኦች አሉት። አንደኛው airframe body የምንለው ነው። ሁለተኛው autopilot system የምንለው አለ። ሌላኛው ደግሞ የመሬት ላይ መቆጣጠሪያ ጣቢያ ሶፍትዌር አለ። ከዛ ውስጥ እኛ እንደ ተቋም በ autopilot system እና በ ground control station ላይ አተኩረን የቴክኖሎጂ ባለቤት ለመሆን ለረዥም ዓመታት ስንሰራ ቆይተናል። በዚህም የተለያዩ ውጤቶችን አግኝተናል። አንደኛው ይሄ እስከ 100 ኪሎ ሜትር መብረር የሚችል፣ ለ surveillance አገልግሎት መዋል የሚችል፣ የአየር ላይ ካርታ ለማንሳት የሚያገለግል ሰው አልባ አውሮፕላን ወይም ድሮን ነው። 7 ሊትር fuel ይጠቀማል። የሚነሳው ከ launcher system ሲሆን የሚያርፈው ደግሞ በፓራሹት land ያደርጋል ማለት ነው። ሌላኛው እዚህ ጋር የምታያቸው ድሮኖች ለግብርናና ለተለያዩ አገልግሎቶች ድሮኖችን እየጠቀምን እንገኛለን። ይሄ ከ50 እስከ 100 ኪሎ ሜትር radius መብረር የሚችልና ለ surveying፣ aerial photography አገልግሎት የሚውል የሰው አልባ አውሮፕላን ነው። እዛ ጋር ደግሞ የምታዩት የኬሚካል ርጭት፣ የጸረ ተባይና ጸረ አረም ለመርጨት የሚያገለግል ሰው አልባ አውሮፕላን ነው።
ያው ለግብርና ነው ይሄ የሚያገለግለው።
ለግብርና አገልግሎት። አዎ። ይሄኛው ምንን ያስቀርልናል? በባህላዊ መንገድ knapsack ተሸክመው ነው ኬሚካል የሚረጩት እና እሱን ነገር በማስቀረት በዘመናዊ በድሮን ቴክኖሎጂ precise በሆነ መልኩ ኬሚካሎችን spray ለማድረግ ወይም ለመርጨት እንጠቀምበታለን ማለት ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ተመልካቾቼ፣ በሳይንስ ሙዚየም ያደረግነው የ Hashtag Time ቆይታችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።